ነበር ብቻ ስላየው ሳይሆን ብዙ ጊዜ አየዋለሁ። እባክህ ያለብህን ጭንቀት ሁሉ እኮ ያው ከሰው ጋር እየኖሩ መከፋፈል ያለ ነው። የምትጨነቅበት ነገር አለ እንዴ? እባክህ ባይሆን ጭንቀትህን ልካፈልህ። ውይ ግን ይቅርታ እያነበብክ አስቸገርኩ። ይቅርታ ያው ስላሰብኩኝ ነው። በቃ አንብብ፣ ይቅርታ።
ምንድን ነው የምታደርጊው አንቺ? ስነ ስርዓት አድርጊሽ። ስርስር የምትይውን ነገር አልወደድኩልሽም። በቀደም ዕለት አይቼሻለሁ፣ ዛሬም እንደዚህ ድጋሚ እኩያሽ ነው እንዴ አንቺ እዛ ከበታችሽ ጋር ስርስር የምትይው ምን ቀረሽ?
ማሚ አንቺ እንደምታስቢው አይደለም። እኔ ሁሌ ሳየው ሰውዬ ያሳዝናል። እውነት አንቺ አታዝኒለትም እንዴ?
በቃ አልፈልግም። ሁለተኛ እንዳትደግሚ በቃ ነግሬያለሁ። በዛ ላይ ደግሞ ይሄን አለባበስሽን አስተካክል። እንዴ በስርዓት ልበሽ እንጂ።
ማሚ አንቺ እንዳሰብሽው ግን አይደለም። ካላስደሰተሽ እሺ።
በቃ አልፈልግም ማለት ነው።
እኔ እዚህ ቤት ጭራሽ በበሩ ማለፍ አልፈልግም። እንዴ ምን ነካ ያ ሰውዬ እንደዛ ባለፈው በመጥረቢያ አባሮን እግዚአብሔር ይገስጸውና ዛሬ ድጋሚ ስንሄድ ምንድን ነው
ጸልየናል። በፍርሃት መንፈስ በጠላት አይዋጋኝ። ከኛ ጋር ያለው ጌታ እኮ ከሁሉ በላይ ነው። እንዴ ለምን ትጨነቃለህ?
አውቃለሁ፣ ግን አንተ ቆይ እግዚአብሔር በመጀመሪያ ተናግሮኛል ምናምን የምትለው ትክክለኛ ድምፁን ሰምተህ ነው?
ያለ ተቃውሞ ታዲያ አንተ ወንጌልን ለመናገር ለመመስከር ፈለግ? ዋጋ ሳያስከፍልህ የሚሆን ነገር አለ እንዴ?
እንደዛ አላልኩም እኔ። ግን ማሰብ ያለብህ በገጀራ በመጥረቢያ ያባረርን ሰውዬ አሁን ድጋሚ ስንሄድበት እርግጠኛ ነኝ ዛሬ ቀረጣጠፈናል። እኔ ባለፈውም የሮጥኩበት ተስትራፖቶኛል።
ይኸውልህ አንድ ነገር ልንገርህ፣ ያለ ጌታ ፍቃድ አንዳች ነገር በእኛ ላይ አይሆንም።
እንመለስ።
በቃ የእግዚአብሔርም ቃል እንደዛ ነው።
አውቃለሁ
ስለዚህ አይዞህ፣ ጌታ ከኛ ጋር ነው።
እንግዲህ የሚመጣውን ነገር
እንዲህ እየፈራህማ ምን ልትናገር ትችላለህ?
እኔስ መንፈሴ ስለዚህ ሰው ምንም ጥሩ ነገር አይናገረኝም።
እንግዲህ ጌታ የሚሰራው ነው።
ምንድን ነው?
እንደምን አለ? አይ በቀደም ወይዘሮ ስሂንን አግኝተናቸው ቀጠሮ ሰጥተውን ነበረ። መግባት የምንችል ከሆነ ወይም የነገሩ ነገር ካለ
ጠብቅ።
እሺ እሺ። ኧረ ተው አንተ ሰውዬ፣ ኧረ ተው
በጣም ግን ጠላት ግን በጣም እየተጠቀመበት ነው ሰውዬ።
እንዴ! የመጨረሻ በቃ ዙፋኑ አድርጎት የለ እንዴ? ምን ነካ እንዴ?
የነፍሰ ገዳይ መንፈስ ነው ታውቃለህ፣ ውስጡ ያለው
እግዚአብሔር ይገስጸው። ጺሙ ላይ ነው አልኮ። ባለፈው እኮ እኔ በጣም እርግጠኛ ጺሙ ላይ ነው የሰፈረው መንፈሱ። እርግጠኛ።
ግቡ ተብላችኋል።
እሺ እሺ።
ግቡ።
እንደምን አሉ ወይዘሮ ስሂን?
እግዚአብሔር ይመስገን ደህና ደህና ናችሁ?
ደህና ኖት ወይ? እግዚአብሔር ይመስገን ደህና፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን
አሜን፣ እግዚአብሔር ይመስገን። ሰላም ኖት?
ደህና ነን።
ሁሉ ነገር መልካም ነው።
እግዚአብሔር ይመስገን።
አሜን። እንግዲህ በእግዚአብሔር ፍቃድ ዛሬ ተገናኝተናል። ከዛ ጊዜ ወዲህ ደግሞ ያው ባገኘነው አጋጣሚ በስልክም እንደነገርኖት እኛ ስለ ጌታም እንዳሳሰብኖት እግዚአብሔር ይህንን ቤት ይፈልገዋል። በእውነት እርስዎንም ይፈልገውታል። ሰው ደግሞ የሚበላ የሚጠጣ የሚለብሰው መኖሩ፣ በጥሩ ቤት መኖሩ፣ በሚመች መኪና መሄዱ፣ ምድራዊ በሆነ የተሟላ ነገር ውስጥ መቀመጡ አይደለም እረፍትን የሚሰጠው። ምክንያቱም እንደዛ ሁሉ ቢሆን ሰው ኃጢአተኛ ነው እና ኃጢአት ደግሞ እረፍት አይሰጥም። በጥሩ አልጋ ላይ ተኝቶ እንቅልፍን ላያገኝ ይችላል። ደግሞ ኃጢአት እጅግ አስጨናቂ ነገር ነው። ኃጢአት ፈጽሞ ለሰው እረፍት የሚነሳ ነገር ነው።
ልክ ነው፣ ልክ ነው፣ ልክ ነው። ኃጢአት ረፍት አይሰጥም። ልክ ነው ልጄ፣ ልክ ብለሃል።
እውነት እንግዲህ ዛሬ የመጣነው ያው እንደነገርኖት በስልክም ደጋግመን እንዳስረዳኖት እርሶም ይህንን ጌታ እንደ ግል አዳኝ አድርገው እንዲቀበሉ ለማሳሰብም ጭምር ነው።
ኧረ እኔ ደስ ይለኛል። እሺ ቆይ ምንድን ነው ማድረግ ያለብኝ? ደስ ይለኛል። እኔ እንደው እረፍት ይስጠኝ እንጂ ማንም አያገባውም። አዎ እኔ የምትሉኝን እሆናለሁ። እኔ ስቃዥ ማን ቃዥልኝ? አየው ልጆቼ ይበላሉ፣ ይጠጣሉ፣ ይተኛሉ እንደፈለጉ። ባለቤቴ ራሱ ዣ ብሎ ነው የሚተኛው። እኔ ነኝ ስቃዥ ማድረው ልጄ። ስለዚህ ማንም አያገባውም። ኧረ ከጭንቄ በገላገለኝ።
ይገላግሎታል። ጌታ ይባረክ። ደግሞ እርስዎ መዳኑ ይህ ቤት ለዚህ ቤት ለመዳን ምክንያት ሊያደርጉት እግዚአብሔር ፈቅዶም ሊሆን ይችላል። ማንም ሰው ደግሞ ክርስቶስን በግል አዳኙ አድርጎ ሲቀበል የሚቀበለው በመጀመሪያ ለራሱ ነው። ቢድን በመጀመሪያ የሚድነው ለራሱ ነው። ስለዚህ አሁን ከወንድሜ ጋር የሚሉትን እኛ የምንለውትን አብረው ይሉና በእግዚአብሔር ፊት ቃል ይገባሉ።
እሺ፣ እንጸልይ። አሁን እኔ የምለውን ከኔ በመከተል ይላሉ።
እሺ።
እግዚአብሔር አምላካችን ሆይ፣
እግዚአብሔር አምላኬ ሆይ፣
ለዚች ቀን ስላደረስከኝ አመሰግንሃለሁ።
ለዚች ቀን ስላደረስከኝ አመሰግናለሁ።
እስከ ዛሬ ድረስ በገዛ መንገዴ ሄጃለሁ።
እስከ ዛሬ ድረስ
በገዛ መንገዴ ሄጃለሁ።
ዛሬ ግን ዓለምን፣ ኃጢአትን፣ ሰይጣንን
ዛሬ ግን ዓለምን፣ ኃጢአትን፣
ሰይጣንን ከነስራው ክጄ
ከነስራው ክጄ አንተን ብቻ ለመከተል
አንተን ብቻ ለመከተል ወስኛለሁ።
ወስኛለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስላረፍኩኝ ባንተ
ስላረፍኩኝ
ባንተ አመሰግናለሁ።
አመሰግንሃለሁ። በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ።
ሆኖኛል፣ ልዑል መጠጊያ ሆኖኛል፣ ልዑል መጠጊያ ሆኖኛል። እግዚአብሔር አምላክ ሆነኝ፣ ጨለማዬ በራ፣ ጨለማዬ በራ፣ ብርሃን ወጣልኝ፣ ስሆን ከእሱ ጋራ፣ ስሆን ከእሱ ጋራ፣ እግዚአብሔር አምላክ ሆነኝ፣ ጨለማዬ በራ፣ ጨለማዬ በራ፣ ብርሃን ወጣልኝ፣ ስሆን ከእሱ ጋራ፣ ስሆን ከእሱ ጋራ።
ጌታ የተባረከ ይሁን።
እግዚአብሔር ግን አንተ ምን ያህል እንደረዳህ አየህ። የዛን ሰውዬ መንፈስ ግን አሁን ቤት እንደገባ ይኸው ገለበጥ ጌታ
ጨረሳችሁ?
ደህና መሸ።
እግዚአብሔር ይመስገን ጨርሰናል። ጌታ ይባርክ። በጣም እንወዳለን እኛ።
ውጡ።
እሺ፣ እንወዳለን በጣም።
ውጡ።
እሺ።
ውጡ።
አንተ አትደንግጥ።
አልደነገጥኩም።
እግዚአብሔር የሰራው ስራ እየተደረገ።
ይዬ ለምሰጥ ስጦታ አለ።
አይገርምሽም?
ደስ የሚል አንድ አይነት ጨፍና
አስጠናኝ ከሆነ ግን አላስጠናኝ።
አይደለም፣ በጣም ደስ የሚል ስጦታ።
ድርሻሽን ትሰጭኛለሽ?
አዎ።
ብር ትሰጭኛለሽ?
አዎ እሰጥሃለሁ።
አንቺ አላበዛሽም?
ስርዓት አትይዙም እንዴ? እናንተ አረቃው እንዳትሰብሩ። ወይኔ ማሚዬ ተደፋብኝ። ቀስ ብለሽ አትጠጪም። ተጨመላለቁ። ቆይ ጠጋ ብሎ እንዴ ጋሽ ደመላሽ ምን ሆንክ? ምን ሆነ ነው? ችግር አለ እንዴ?
ይቅርታ፣ ችግር የለም።
ይህ ሰውዬ ምን ሆኖ ነው?
ስህነ ምን ሆነሻል?
በዚህ ሳምንት ውስጥ የሆኑ ሰዎች መጥተው አንድ እውነት ነግረውኝ ነው የሄዱት።
የምን እውነት?
ስለ ኢየሱስ ክርስቶስ።
ስለ ኢየሱስ ክርስቶስ። እሺ ምን አሉሽ?
በቃ እኔ ተቀይሬያለሁ፣ ክርስቲያን ሆኛለሁ።
አልገባኝም። ከዚህ ቀደም ክርስቲያን አልነበርሽም ማለት ነው?
አልነበርኩም። ክርስቲያን ማለት በቃሉ የሚኖር ማለት ነው። እኔ ግን እንደዛ አልነበርኩም። እንደፈለግኩ እሳደባለሁ፣ እራገማለሁ፣ አማለሁ። ክርስቲያን ማለት እንዲህ አይደለም። ከዛ በፊት እኔ እናንተ የሰራነው ስራ እግዚአብሔር የማይወደው ስራ ኃጢአተኛ መሆን ገብቶኛል። ስለዚህ ኢየሱስ ክርስቶስ አምላኬ፣ ጌታዬ፣ ንጉሴ አድርጌ ሾሜዋለሁ። ይሄን ልነግርህ ፈልጌ ነው።
እኔ መቼም ባንቺ ምርጫ አልገባም። በምርጫሽ መቀጠል ትችያለሽ።
እማ ተስማምቶኛል። እንዴት
ግን ስህነ አንድ ነገር ልጠይቅሽ። ምን አዲስ ነገር አገኘሽ?
ሰሞኑን እኔ 2 ቀን ችን 3 ቀን ምተኛው እንቅልፍ እንዴት አይነት ሰላም ያለው እንቅልፍ አይደለም። ቆይ ስቃይ ሰምተኝ ታውቃለህ? መኝታ ላይ ረብሼ አውቃለሁ? ዦ ብዬ ለጥ ነው የምለው። ቅዠት የለ ጭንቀት የለ። ኧረ እግዚአብሔር ይመስገን ኢየሱስ ሰላም ሰጥቶኛል ሰጥቶኛል። ኧረ
ጥሩ ነው። በምርጫሽ እንግዲህ መቀጠል ትችያለሽ።
አዎ እኔ ተስማምቶኛል። ሰው እንኳን ኢየሱስ ጋር ጠንቋይ ጋር ይሄድ የለ እንዴ? ተስማምቶኛል ኢየሱስ። እንደው ትወደኛለህ?
ስህነ this is unquestionable question። ይሄ ስህነ የማይጠየቅ ጥያቄ ነው። 20 ዓመት በትዳር ዓለም አሳልፈን ልጆች ወልደን እዚህ ደረጃ ላይ ደርሰን ከ20 ዓመት በኋላ ትወደኛለህ ብለሽ ትጠይቅኛለሽ? ስህነ ይሄ ጥያቄ አግባብ ያለው ጥያቄ አይደለም።
ታዲያ የምነግርህን ለምንድን ነው የማትሰማኝ?
ምን ያልሰማሁሽ ጊዜ አለ?
አለ
እሺ ንገሪኝ እስቲ ምንድን ነው ያልሰማሁሽ?
ስለ ዘበኛው ምን አለበት ይሄንን ዘበኛ ከዚህ ቤት ብናባረው?
ምን አደረገሽ ስህነ?
በቃ እኔ ሳየው ሰላም የለኝም።
ምን አልሽ? ሰላም የለኝም? እዛ ቁጭ ብለሽ ኢየሱስን አግኝቻለሁ፣ ሰላም ሰጥቶኛል፣ ሰላም ኢየሱስ ነው ስትይኝ አሁን ብለሽ እያወራሽ።
እሱማ ኢየሱስን በማግኘቴ ሰላም አግኝቻለሁ።
ስለዚህ
አይ እሱ የዘበኛውን ፊት ሳይ ነው እንጂ እሱማ ሰላም አግኝቻለሁ።
ስህነ ነይ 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 ልንገርሽ፣ ነይ እስቲ ነይ ነይ እስቲ ነይ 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 እስቲ ምን ሰራ? ምን አደረገ እንዴ? ይኸው እስቲ ስራውን ይኸው። የሚነገረው ነገር በአግባቡ የሚሰራ ሰራተኛ ሰላም ነሳኝ ሰላም አሳጣኝ ትይኛለሽ? ማን ነው የእሱን ስራ ቢሰራ?
እኔ ስራውን መች ጠላው?
ኃጢአትን ሰርቼ ሊገሉኝ ሲያሳድዱኝ በመማፀኛ ከተማ ውስጥ ዘልዬ ገባሁኝ። የመማፀኛ ከተማዬ ጌታ ኢየሱሴ በሱ ተሸሽጋ አረፈች ነፍሴ። ኃጢአትን ሰርቼ ሊገሉኝ ሲያሳድዱኝ በመማፀኛ ከተማ ውስጥ ዘልዬ ገባሁኝ። የመማፀኛ ከተማዬ ጌታ ኢየሱሴ በሱ ተሸሽጋ አረፈች ነፍሴ።
እሺ በቃ ተው ተው። እኔ እንደውም ኢየሱስ አለልኝ። ኢየሱስ ጌታ ነው። እንደው ሁለተኛ ስለዚህ ዘበኛ አላነሳብህም። ምን ነካኝ? እሱ ሰላሜ ነው። ምን ነበር ያለኝ? የእግዚአብሔር ስም የጸና ግንብ ነው ብሎኛል። እንደሆነ ሰው ምን አስጨነቀኝ?
በቃ እየወጣሁ ነው። በቃ ይኸው ከቤት ልወጣ ነው። እሺ መጣሁ።
No no፣
ምን ሆንክ ጋሽ ደንበላሽ?
አንቺ ምን ይከትልሻል
ማሚዬ ልሄድ እኮ ስለሆነ ነው።
ታዲያ? ከሄድሽ አትሄጂም?
እቺ ልኳን የማታውቅ ወይ ከሄድሽ ሂጂ ወይ ከገባሽ ግቢ። አንቺን እኮ ነው።
እሺ እሺ።
ልክስክስ ዘር አሰዳቢ ምን እቺ ሲነገራት ማትሰማ። ኧረ ምን ጉድ ነው የሚያሳየኝ ባካችሁ።
ስህነ ይህን ዘበኛ እንዴት አገኘሽው?
እኔ ምንም አልወደድኩትም። እሱ
እኔ እኮ በጣም እኮ ነው የሚገርመኝ። እንደው ሰው በቃ መልካም በሰራ ጥሩ ነገር ባደረገ የሚጠላበት ምክንያቱ ለምን እንደሆነ
እንዴ በጣም እንጂ ማሚ አላስተዋልሽም እንጂ እሱ ከመጣ እኮ ነው አትክልቶቹ ራሱ ስርዓት ይዘው ማደግ የጀመሩ።
እኔ ስራውን መች ጠላሁ። ቆንጆ ነው የሚሰራው።
ስህነ አንድ ነገር ልንገርሽ፣ እዚህ ግቢ እሱ ከመጣ ጀምሮ የግቢውን ጥበቃ እንዴት አታስተውይ? እስቲ ብሩክታይ ተናገሪ።
አይደለም መጀመሪያ ቀን እኔ ምን ብያችሁ ነበር? የሰው ባህሪና ተፈጥሮ ሊሆን ይችላል ብያ።
እኔ እሱ እዚህ ቤት ከመጣ ጀምሮ የሆነ አውሬ ቢጤ ነው።
ባህሪው ነው ተፈጥሮ ነው አልኩሽ እኮ ማሚ።
የሚገርም እኮ ነው። የሚገርም ነው። የሚገርም ነው።
ታዲያ ፊቱ ላይ ፊቱን እኮ በመሰላል ብንወጣውስ?
እኔ
እውነት ርዝመቱ
ይሄንን ልጅ ግን እንደው አሞላቃችሁታል። አንድ ወንድ እሱ ቢኖር
ደግሞ የሆነ እንዲህ ተኮፍሶ እኔ እንጃ፣ እኔ በቀላሉ ከዚህ ቤት የሚወጣም አይመስለኝም። ወይ በዶዘር እንዲህ ምናምን
እውነቱን ነው።
ፎግረህ ሞተሃል።
አይገርምሽም?
ሄደለዛ አንተም ብሎ ተራበኝ።
እኔ እኮ የሚገርመኝ ነገር እናትየው ጭንቀታም፣ ልጅቷ ጭንቀታም። ልጅቷን የት ገባሽ የት ወጣሽ አትግቢ አትውጪ እያልሽ ጭንቀት ውስጥ ከተትሻት፣ ይኸው ለዚህ ህመምና ለዚህ በሽታ ዳረግሻት።
ይሄ ደግሞ ሄዶ ቀለጠ ጣጣ ነው።
የት ነው የላክሽው?
እዛው ሐኪሙ ጋር ነው።
ምን ይሻላል ባካችሁ? እንደው የሚሻለው እኮ ነገር ስህነ ስህነ ነይ እስቲ መጥቷል መሰለኝ።
አቤት መጣ።
እስቲ ሂጂና በሩን ክፈች እስቲ።
ሰላም እንደምን አሉ?
እግዚአብሔር ይመስገን።
ምን ነው? ምን ሆነች?
አመማት።
አመማት?
አዎ በጣም በጣም።
እስኪ እንጸልይላታለን።
እሺ ጸልዩላት፣ ጸልዩላት።
ጌታ ይረዳል። እሺ፣
እኔ በጣም እንደተቸገርኩ።
አይዞት፣ ኢየሱስ ክርስቶስ ጌታ ነው።
እስቲ
እነማን ናቸው ደግሞ እነዚህ?
ማሚ ውሃ እኮ ለትኩሳትሽ ጥሩ አይደለም።
እስቲ እጇን ያዣት እስቲ አንጠለጠልሽው።
እንግዲህ እግዚአብሔር ይህን ቤተሰብ ይወዳል፣ እግዚአብሔርም ይፈልጋቸዋል። በእውነት ምክንያት አድርጎ በዚች ብላቴና ችግር ምክንያት እግዚአብሔር እንድትሰሙት የፈለገው ነገር ይኖራል። እህቴም ቢሆን ጌታ ኢየሱስን እንደ ግል አዳኝሽ አድርገሽ ብትቀበይ የዘላለምን ሕይወት ታገኛለሽ። የእግዚአብሔር ቃል ደግሞ እንደሚናገረው በመገረፉ ቁስል ተፈውሳችኋል ስለሚል ጌታ ደግሞ ከዚህ ከማንኛውም ደዌ ከህመምሽ፣ ከዚህ ጭንቀትሽ ሊፈውስሽ ይችላል እና ልንጸልይልሽ እንችላለን። ሁላችንም በአንድ መንፈስ ሆነን ልንጸልይ እንችላለን። ፈቃዳችሁ ነው ዋናው ነገር።
እስኪ የሚሉሽን ስሚ።
እስቲ አሁን አትንጫጩ። እስቲ ትረፍ እሷ ትተኛ በቃ። እኔ መስሪያ ቤት ሪፖርት ማደርገው ነገር አለ። እሱን ሪፖርት አድርጌ ቢሮ ደርሼ እመጣለሁ። እረፍት ታደርግ፣ አትንጫጩባት። በቃ ትተኛ። እጇንም ውስጥ አስገባላት።
ማሚ እኔም ፈተና አለብኝ መሄድ አለብኝ።
ኧረ እባክሽ ፈተና አለብሽ።
አንተ ካልተማርክ እኔ አልማርም።
ቁጭ በይ።
መቅረት አለ።
ቆይ ግን አንቺ ተማርሽ አወቅሽ ስትባይ ለምን እንደዚህ ትጨማለቂያለሽ?
ደባሪ እስኪ ስነ ስርዓት ያዙ።
እንዴ ማሚ፣ ውሃ እንኳን እኮ ማቀበል እኮ አንድ ስራ ነው።
በቃ ሄደህ ራስህ አንተም ጭምር ውጣልኝ። አታፍኗት ልጅቷን። እዚህ ቁጭ ብላ ተነስ፣
እኔማ ከእህቴ አልለይም።
ሂድ ውጣ።
እኔንም እኮ አሞኝ እሷ ናት ያስታመመችኝ።
ቀስ ብላ አውራ እንደ ኧረ እባክህ እባክህ።
አይዞሽ አይዞሽ።
ወይኔ ወገቤ።
እህቴ የምልሽን ትያለሽ ከኔ ጋር። ጌታ ሆይ
ጌታ ሆይ
በዚህ ሰዓት
በዚህ ሰዓት
ኃጢአቴን ይቅር በለኝ፣
ኃጢአቴን
ይቅር በለኝ።
ይቅር በለኝ።
ልቤንና መንፈሴን
ቆይ ልቤንና መንፈሴን
መንፈሴን ላንተ እሰጣለሁ፣
ለአንተ እሰጣለሁ፣
አከብርሃለሁ
አከብርሃለሁ በኢየሱስ።
በኢየሱስ ስም። እግዚአብሔር ከአንተ ጋር እንጸልያለን።
እግዚአብሔር አባታችን ሆይ ይህች ነፍስ ዛሬ በሕይወት መዝገብ ላይ ስለተጻፈች እግዚአብሔር ሆይ ከጨለማ አምልጣ ባንተ ድንቅ ስራ እግዚአብሔር ሆይ ወደ መንግስትህ ስለተጨመረች እናመሰግንሃለን።
አሜን
የሰራዊት አምላክ እግዚአብሔር ሆይ ፈጽመህ አንተ እንድትይዛት በኢየሱስ ክርስቶስ ስም እንጸልያለን።
አሜን
በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። በቃ እህቴ ጌታ ኢየሱስ ፈውሶሻል። በቃ እግዚአብሔር ከአንቺ ጋር ይሁን።
አሜን
በኢየሱስ ክርስቶስ ስም ተፈወሺ።
አሜን።
አሜን
ፈውስሽም የጸና ይሁን።
አሜን።
አሜን አሜን
ዘመንሽ የለመለመ ይሁን።
አሜን።
በኢየሱስ ጌታ ስም
አሜን።
አሜን።
ጌታ ይባርክሽ። በቃ እኛም እንጸልይልሻለን። እሺ እሺ፣ እንሄዳለን።
በርቱ እንግዲህ ያው ማመን
እናንተንም ጌታ ይባርካችሁ።
አይዟችሁ፣ ሌላ ቦታ አገልግሎት ስላለን ነው። አይዞሽ፣ እንጸልይልሻለን። ከሁሉ በላይ ጌታን አግኝተሻል። እሺ ወንድሜ ደህና ዋሉ። ሰላም።
አንድ ነገር በልቤ ሆነ፣ ኢየሱስ ያድነኝ፣ ኢየሱስ ያድነኝ፣ ሕይወቴን በፍቅሩ ጋለ፣ ክብር ክብር ለስሙ። አምላኬ በዚያ መስቀል ላይ በቀራንዮ በቀራንዮ ለእኔ መከራውን አየ፣ ደሙም እኔን አነጻኝ።
ዶክተሩ የለውም ብሎ ነው።
የለውም ማለት የለም።
አዎ የለውም፣ ሌላ ስራ አለኝ ብሎ ነው።
አንተ ሂድና መድኃኒት ግዛና ና እዛ ካሳንቺስ ካለው።
እሺ ጥሩ በቃ እናትዬ ቻው። እሺ አሁን እመጣለሁ። በቃ ማሚ መጣሁ።
ምንድን ነው? ምንድን ነው
ዛሬ
አዎ ሪፖርቱን እዛ ጠረጴዛ ላይ አድርጌልሃለሁ። አሁን አልቻልኩኝም። በጣም critical problem ላይ ነው ያለሁት። አዎ አልችልም መምጣት። ልጄ በጣም ስለታመመች ሆስፒታል ልጄን ይዣት ስለምሄድ በቃ አልችልም።
ማለት?
ብሩክታዊት የታመመችው እናት ስለሌላት ነው።
እናት ስለሌላት?
አዎ እናት ስለሌላት ነው።
እኔ እናቱ አይደለሁ እንዴ?
አይደለሽም፣ አይደለሽም፣
ኧረ እባክህ እንዴ!
አይደለሽም።
ወይኔ!
ጸጥታ።
እሺ እሺ፣
የብሩክታዊትን እናት አሳጥቶ እናት መሆን አይቻልም። አባት አሳጥቶ አባት መሆን አይቻልም።
ልጄን ይዣት ስለምሄድ በቃ አልችልም። አዎ በቃ አልመጣም። እንደውም አንተ ተቀበለኝ። አዎ ቻው ቻው። በቃ እሺ ተመልሻለሁ።
ቢሆንም እንደ እናት አሳድጌያታለሁ።
ዝም በይ አንቺ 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 በየትኛው ደምሽ ነው የምታሳድጊው?
እሺ፣ ወይኔ ወይኔ፣
አንቺ ነይ ውረጅ፣ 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 ውረጅ።
በኢየሱስ
ማንም የለም። ዛሬ የበቀል ቀን ነው።
እሺ፣ እባክህን እባክህን
ማንነት ነይ ነይ፣ ቁጭ በይ፣
በጣም ነው የሚገርመው። ምን ነው
Bible ግን መጽሐፍ ቅዱስ የረስቼ እኮ
ቅድም ለልጅቷ ስንጸልይላት ነው። አየህ በቃ እንመለስ።
አዎ ያስፈልገኛል። ሌላ አገልግሎት ስለሆነ
አዎ
ቁጭ በይ፣ ነይ ቁጭ በይ።
የኔ ጌታ፣
እዛ ጋር ተንበርከኪ፣ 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 ተንበርከኪ።
ወይኔ
ተንበርከኪ። ዝም በይ፣ ዝም በይ፣ ዝም ግባ፣ ና ግባ፣ ና ግባ፣ ግባ፣ ና ግባ፣ ና ግባ፣ ና ግባ፣ ግባ፣ ና ግባ፣ ና የጣ ና ና ግባ፣ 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 ና ግባ። ቁጭ በል፣ ቁጭ በል፣ ዝጋ፣ ዝጋ፣ በሩ፣ በሩ ዝጋ፣ ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል፣ ና ቁጭ በል፣ ተንበርከክ፣ ተንበርከክ።
ምን ነው የኔ ጤነኛ
ዛሬ ታሪክ ሰምተህ ነው የምትሄደው። እሺ፣ ታሪክ ሰምተህ ነው የምትሄደው።
ጌታን ምን
እዚህ ቤት ውስጥ ታሪክ ሰምተህ ትሄዳለህ። አዎ፣ ዝም በል፣ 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 ዝም በል።
ጌታን እኮ ነው የመሰከርነው። እኛ እኮ ትድናላችሁ ነው ያልነው። ሌላ ምን አለ?
ዛሬ የፍርድ ቀን ነው። የ judgment day ነው። ዝም በል፣
ወንድሜ እግዚአብሔር ፍርድን አነሳላችሁ እኮ እንጂ መቼ እኛ እኮ ምንም ያደረግነው እኮ ነገር የለም።
ዝም በል ነው የምልህ። ዝም በል፣ ዝም በል፣ ጸጥ በል፣ ዝጊ። ዛሬ ታሪክ ትሰማላችሁ።
ምን እየሰራ ነው?
ና ግባ፣ ና ግባ፣ ና ና ና ግባ፣ ና ግባ፣ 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 ቁጭ በል፣ ና ግባ፣ ቁጭ በል፣ ቁጭ በል።
ምን ነካ?
እስኪ ወንድም እባክህ የሆንከው ነገር ካለ
ዝም በል፣ ዝም በል፣ ዝም በል፣ ዝም በል። ዛሬ ታሪክ ትሰማላችሁ።
ምንድን ነው?
ብሩክታይት የማን ልጅ ነች?
ቆይ አንተ ማነህ?
እነግርሻለሁ። ዝም በይ፣ ዝም በይ።
እሺ
እነግራችኋለሁ። አንቺ ዛሬ ነው ኢየሱስን የተቀበልሽው? እ? አንተ ስለ ወንጌል ትመሰክራለህ? እ? እ? አንተስ አንተስ ዝም በል።
ስለ እሷ ቁጭ አድርጋት ንገረን።
No, no። እናንተ የምትሉትን ኢየሱስን ታሪኩ እንዲህ ነው። ወገኖቼ አይኖቻችንን ከዚህ በላይ አሳልፈን ሰማያዊቷ ኢየሩሳሌምን ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘጋጀልንን ርስት እንመለከታለን። መጽሐፍ ቅዱስ ሲናገር የአሁኑ ዘመን ስቃይ ምንም እንዳልሆነ አስባለሁ ነው ያለው። ተነቃንቀው ስፍራቸውን ለለቀቁ ወገኖቻችንም እንጸልያለን። ወገኖቼ የእስራኤል አምላክ እግዚአብሔር ከእኛ ጋር ነው። እግዚአብሔር ሆይ ምድራችንን አንተ አስባት። እስቲ እንነሳና የድል መዝሙር እንዘምራለን። ኢየሱስ ክርስቶስ ይመጣል። ሃሌሉያ! ዝናዬ ገነነ በዓለም ላይ መቼ ትመጣለህ ፊትህን እንዳይ በጣም ጓጉቻለሁ የኔ ጌታ ኢየሱሴን እስካይ ማራናታ በጣም ጓጉቻለሁ የኔ ጌታ ኢየሱሴን እስካይ ማራናታ። ወገኖቼ በእምነት መቆም ይገባናል። ምናልባት በወገኖቻችን ውድቀት አዝነን ሊሆን ይችላል። ማን ያውቃል? እግዚአብሔር ነገ ደግሞ በእጥፍ ቅባት መልሶ ያቆማቸው ይሆናል። ነገራችንን ለእግዚአብሔር አሳልፈን መስጠት ነው። ሰው በኃይሉ አይበረታም ነው ያለችው ሐና። እና ኃይላችን እግዚአብሔር ነው። ጉልበታችን ከሰማይ ከእግዚአብሔር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ! ዝናዬ ገነነ ለመጨረሻ ጊዜ አይ ገነነ በዓለም ላይ መቼ ትመጣለህ ፊትህን እንዳይ በጣም ጓጉቻለሁ የኔ ጌታ ኢየሱሴን እስካይ ማራናታ በጣም ጓጉቻለሁ የኔ ጌታ ኢየሱሴን እስካይ ማራናታ በጣም ጓጉቻለሁ የኔ ጌታ ኢየሱሴን እስካይ።
ዝም በል፣ ዝም በል፣ ዝም በል፣ ዝም በል።
ዝም በይ።
ቁጭ በል፣ ቁጭ በል።
እናንተ መለዮ ለባሹ እዛ በቀበሮ ጉድጓድ ውስጥ ትግሉን ያካሂዳል። እናንተ እዚህ ቁጭ ብላችሁ የወጣቱን ሐሞት ትሰልባላችሁ። አልቃሻው ምን ያስለቅሳችኋል?
ዝም በይ።
አስተሳሰባችሁ ሁሉ ፊውዳሊዝም ነው። የእኛ መመሪያ ደግሞ ማርክሲዝም ሌኒኒዝም ነው። ስማ አንተን አይደለ ቀንደኛው?
እኔ አይደለሁኝም።
ዝጋ።
ውረድ ከወንበሩ ላይ ቁጭ በል፣ መሬት ቁጭ በል፣ ውረድ። እሱ ደግሞ ውረድ፣ ውረድ፣ በሙሉ ውረድ፣ አስገባው፣ ውረድ።
ለጥልጥልኝ።
ዝም በይ አንቺ፣ ዝም በይ፣ ዝም በይ። ተስፋ ቢስ ሁሉ። ስማ፣ የእኛ ርዕዮተ ዓለም ማርክሲዝም ሌኒኒዝም ርዕዮተ ዓለም ይህ volume 4 ላይ አለ። ያለ መስዋዕትነት ድል የለም ነው። እኛ የናድነውን ኢምፔሪያሊዝም በተሰጠን በማርክሲዝም ሌኒኒዝም መመሪያ እያፈረስን ባለንበት ሰዓት እናንተ ተሰብስባችሁ መልሳችሁ ለመገንባት ትፈልጋላችሁ። ተስፋ ቢስ ሁሉ።
ሐሞተ ቢስ። እኛ የምናካሂደው አብዮት ነው። እሺ ለጥልጥልኝ። ምን ትፈልጋለህ?
ይሄን ነው ወደዛ።
አብዮቱ ላንቺ ብሎ
ና ና ና።
አሁን አንድ ሰው እንዳይናገር ዝም በሉ። ጸጥ በሉ። ጸጥ በይ።
አዳምጡኝ። ልፍስፍሱላ አሞተ ቢሶች፣ አሞተ የሌላችሁ፣ ለሀገራችሁ ማትዋጉ እናንተ።
አብዮቱ ይሄንን ዲሲፕሊን ያስተምራቸዋል። አሁን ደግሞ ዋናው ቀንደኛ አለ። ለጥጥ። አስወጣልኝ።
በኢየሱስ ስም እባክህ።
ወይኔ የሚያፈስ ደንዛዛ ሂድ።
በቃ ዞር በል፣ ዞር በል።
ተው።